ከጊዜም ርዝማኔ የተነሳ አሁን አንዳንድ በፊት የነበሩ ስርዓቶች ጭምር እዚህም አሁን እኔ ያለሁበት ሀገር ላይ ሰዓት ላይ እንደ ድሮ አይደሉም። ትንሽ አሁን እንትን የማለት ነገር ይታያል። ማለት አንድ ሰው ለመቁረብ ሲያስብ አሁን በእኛ ቤተክርስቲያን መጾም መቆየት ያለበት ሰዓት አለ። 18 ሰዓት ቢያንስ ከ15 እስከ 18 ሰዓት እንዲጾም የቤተክርስቲያናችን ስርዓት ነው። ያን የምናደርግበት መጽሐፍ ቅዱሳዊ መሰረት አለው፣ ትምህርት አለው። እነሱ ግን በጣም ያነሰ ሰዓት ሊያስቀምጡ ይችላሉ። እንደተባለው ከቅዳሴ በኋላ ስጋው ደግሞ ከተቀበሉ በኋላ just እንደ normal ወደ ስራቸው ሊሄዱ ይችላሉ። ብዙ ብዙ ነገሮች እና እንዲህ እንዲህ አይነት ነገሮች የስርዓት ልዩነቶች ያመጧቸው እንደሆኑ ነው የምንረዳው። ግን ለምሳሌ አሁን እኛ በእምነት አንድ ነን፣ በዶግማ አንድ ነን። እነሱ ጋር ሄደን ቅዳሴ አስቀድሰን ስጋው ደግሞ መቀበል ከፈለግን ማድረግ እንችላለን። ግን በጣም ደስ የሚለው ነገር እኛ አሁን እነሱ ጋር እንሄዳለን። አብይ ጾም ላይ ደብረ ዘይት ላይ ገዳማቸው እንሄዳለን። እኛ ስንሄድ ልክ እኛ በምንፈልገው መንገድ መቅደሳቸውን ለቀው ቅዳሴ እንድንቀድስ ያደርጉናል። እኛ በምንፈልገው ስርዓት ነው አምልኮ የምንፈጽመው። እነሱ ከነጫማቸው ሊገቡ ይችላሉ። የእኛ ምዕመኑም ካህናቱም ጫማችንን አውልቀን በራሳችን ዜማ፣ በራሳችን ስርዓት፣ በራሳችን መንገድ ቅዳሴ ቀድሰን የምንወጣበት አግባብ ነው ያለው። ስለዚህ እህታችን ምናልባት እንዲህ አይነት ተመሳሳይ ጥያቄ ያላችሁ ሌሎችም ወንድም እህቶች ካላችሁ በእምነት የሚመስሉን የሶሪያ፣ የአርሜኒያ፣ የግብፅና የህንድ ቤተክርስቲያን ሲጀመር ከሌለ ነው። የእኛ ቤተክርስቲያን በሌለበት ቦታ ነው እነሱ ጋርም የምንሄደው። የእኛ ቤተክርስቲያን ካለ እኛ ቤተክርስቲያን ነው መሄድ ያለብን። ከሌለ እኛ ቤተክርስቲያን የምንሄድበት እድል ከሌለ እና የእነሱ ቤተክርስቲያን ካለ እነሱ ጋር መሄድ እንችላለን። ግን የራሳችንን ስርዓት ይዘን እነሱ በጫማ ቢገቡም እኛ የእግዚአብሔር ቤት የተቀደሰ እንደሆነ ስለምናምን በራሳችን ስርዓት ጫማችንን አውልቀን በስነ ስርዓት ልብሳችንን ለብሰን የእኛ ስርዓት እንደሚያዘው አድርገን አምልኮውን መፈጸም ከቁርባኑን መሳተፍ እንችላለን።
እህት ወንድሞቻችን ጥያቄ ካላችሁ ከላይ ወደ ላይ ኑና ጥያቄያችሁን ጠይቁ። መምህራን በብዛት አሉ፣ እግዚአብሔር ይመስገን። ድሮ መምህራን አልነበሩበትም ማለት በተለይ በአብነት ጉባኤ ቤት ያሉ መምህራን ወደ ማህበራዊ ሚዲያ የመቅረብ ሁኔታውን ብዛም አልነበረም። አሁን ግን በጣም በርካታ መምህራን እየመጡ ነው፣ እግዚአብሔር ይመስገን። በመምጣት ደረጃ ደግሞ በመነቃቀፍ፣ በመተቻቸት፣ አንዱ ትክክል ነህ አንዱ ትክክል አይደለህም በሚል ሳይሆን በአንድነት በህብረት አንድ አይነት አገልግሎት በመስጠት ላይ ነው ያሉ እና እውነት መምህራኑን እግዚአብሔር አምላክ ያቆይልን። እሺ፣ ማነው ቀድሜ? ዴቭ
አቤት መምህር፣
ጤና ይስጥልን።
እግዚአብሔር ይመስገን። አመሰግናለሁ እድሉን ስለሰጣችሁኝ። ከኦርቶዶክስ ነኝ። በጣም የምወደው ኦርቶዶክስ ተዋህዶ ነኝ። ግን ትንሽ አሁን በዚህ ሰሞን ላይ በጣም ቲክቶክ እንከታተላለሁ፣ ባለው ትምህርቶችን ብዙ እከታተላለሁ እና አሁን ባለው ትንሽ confusion ስለፈጠረብኝ ነው እና የብዙ ሰዎችም ጥያቄ ሊሆን ይችላል ብዬ አስባለሁ። አንድ የኦርቶዶክስ ተዋህዶ አማኝ ሙሉ የዶግማውን ትምህርት አሜን ብሎ ተቀብሎ ቤተክርስቲያኑን ወዶ እና ሁሉንም የቤተክርስቲያኖች ስርዓት እየፈጸመ ቅዱስ ቁርባን እየወሰደ የሚኖር ሰው፣ ለምሳሌ ብዙዎቻችን የገድላት ድርሳናትን የማንበብ ልምድም የለንም፣ እድሉም የለንም፣ አናነብምም፣ ታሪኮቹንም አናውቃቸውም። እዚህ ሲወሩ ነው የምንሰማቸው እና ግን የብዙ ሰዎች መሰናከያ ሲሆኑ እናያቸዋለን። ብዙ ጊዜ በዶግማ ሳይሆን የብዙ ሰው ችግር ያለበት ዶግማውን ብዙ ሰው እንትን አይልም እና ዝም ብሎ ግን አንዳንድ ጊዜ በውጭ እንትን በሚሰሙ በአንዳንድ ዶግማ ባልሆኑ ትምህርቶች ወይ ደግሞ የሰው ልጅ ሊታነጽባቸው እንደዚሁ ለዕለት ተዕለት ህይወቱ መታነጫ በሚሆኑ ነገሮች ጥሎ ቤተክርስቲያኗን ሲወጣ ያለውኝ የብዙ ሰው ጥያቄ ይሄ ነው በቃ። እና እኛም ደግሞ ብዙ ጊዜ defend ማድረግ የሚከብደን ያ ነው። አንደኛ አናውቀውም። ሁለተኛ ዶግማ ትምህርቶች ላይ ብዙ ሰው ችግር የለበትም፣ በደንብ እምነቱን defend ማድረግ ይችላል። አሁን ያለው ወጣቱም ትውልድ ደግሞ በጣም ጎበዝ የሆነ ጠንካራ ትውልድ እየመጣ ነው። በጣም ሰዎች እየተመለሱ ነው። ብዙ ሰዎች እየተጠመቁ ወደ ቤተክርስቲያኒቷ እየተጨመሩ ነው ያሉት። ግን አሁን አንዳንዴ ግን በጣም አክራሪ በሆነ መልኩ ደግሞ በሌላ በኩል ደግሞ ብዙ ቤተክርስቲያኗ እንትን ባልሆነ መልኩ ለምሳሌ የቤተክርስቲያኗ ዶግማ ባልሆነ ትምህርቶች በጣም ያው ለሰዎች መታነጫ ናቸው። አዎ እውነት ነው፣ እንቀበላቸዋለን። ግን ሰዎች መሰናከያ ደግሞ መሆን አለባቸው ወይ? ለምንድን ነው ሰዎች ደግሞ
እሺ፣ እናመሰግናለን ወንድማችን ዴቭ።
ይህ ምን ይመስላችኋል ነው እኔ ሀሳብ ይመስለው።
እናመሰግናለን። እሺ፣ መምህራኑ ሀሳብ ስለሚሰጡበት ሀሳቡ ግልጽ ነው። ሀሳቡ ግልጽ ነው። መሰናከያ አይደሉም። በነገራችን ላይ ከሁሉም በፊት መታረም ያለበት ገድል ማንንም አሰናክሎ አያውቅም። ታምራትም ማንንም አሰናክሎ አያውቅም። ድርሳናትም ማንንም አሰናክሎ አያውቁም። በረከት እናገኝባቸዋለን። የቅዱሳን ሕይወት መሰናክል ነው ተብሎ ሊጠራ አይችልም። በቅዱሳን ታሪክ ውስጥ ይሄ ችግር አለበት ብላ መቅረፍ የምትችለው፣ አይ ይሄማ ትክክል አይደለም ማለት የምትችለው ቤተክርስቲያን ብቻና ብቻ ናት። ከዛ ባለፈ ግን ግለሰብ እየተነሳ ይህን አልቀበልም፣ ይሄ መሰናክል ነው፣ ይሄ ማለት ተገቢነት የለው፣ ተገቢነት የለው። ያለውን ሀሳብ በኋላ መምህራን ግልጽ ያደርጉታል። ምናልባት ይህን ሀሳብ ሰምቶ ውልቅ ብሎ የቲክቶክ ላይ ስለሆነ ያለ ነው፣ እችን ጫፏን ብቻ ሰምቶ የሚሄድ አካል እንዳይኖር፣ አንዳንዱን ደግሞ record በማድረግ ብዙውን ሰው የሚያሰናክል አካልም ስለሚመጣ ከዛ አንጻር ቀድሜ መናገር ስላለብኝ ነው እንትን ያልኩኝና መሰናክል የሚለው መታረም መቻል አለበት ወንድማችን። እሺ፣ ሀሳቡን ይዘነዋል። ጥያቄውን ይዤዋለሁ።
እሺ መምህር፣ ላስተካክላት ሀሳቤ መሰናክል ያልኩት ለኦርቶዶክሱ ሳይሆን እነኚህ ለማያውቁ ሰዎች
ገባኝ፣ ገብቶኛል፣ ገብቶኛል።
እምነቱ
መሰናከል ለሚፈልግ አካል በክርስቶስ ሁሉ ይሰናከላል። ገድላት በሚለው ሳይሆን ለዛ ነው። መናፍቅ ደግሞ ምክንያት ፈልጎ የሚሄድ አካል ነው እንጂ እውነተኛውን ተረድቶ አይደለም። ከዛ አንጻር ነው እኔ ለማስቆም የፈለግኩኝ እና ተረድቶኛል። ለመናፍቃን መሰናክሎች ይሆናሉ። ለምን ይሆናሉ? ለምን በእንደዚህ አይነት መንገድ ነው። ለዛ አይ ቆይ በቃ ቆይ ግድ የለህም፣ ግድ የለህም፣ ችግር የለውም።
ወይ በበቂ ሁኔታ ማስተማር ቢቻል በደንብ ብንማረው ማለት ነው። ለእኛም
መምህራኑ ሀሳብ ይሰጡበታል። እሺ፣ ማን አለ ሌላ? ወንድማችን guest ላክ።
ሰላም ለእናንተ ይሁን።
ገብተሃል እንዴ? እሺ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ለእናንተ ይሁን አባቴ።
ሰላም ነው።
እግዚአብሔር ይመስገን።
እንደምን አለ?
አለው አባቴ፣ እግዚአብሔር የተመሰገነ ይሁን።
ከወዴት ነህ?
ከሆሳዕና።
አይ አይ፣ ኦርቶዶክሳዊ ነህ?
ኦርቶዶክስ ነኝ።
እሺ፣ እሱን ነው ቦታማ ምን አደርጋለሁ ብለህ ነው እንዴ?
አይ ከየት ነህ ስትል ነው። እሺ።
አይ ከየት ነህ ሳይሆን ከወዴት እምነት ነህ ለማለት ነው። እሺ ቀጥል፣ ጥያቄ ነው ወንድሜ።
ችግር የለውም። በማቴዎስ ወንጌል ላይ መጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ ሁለቱን አይነ ስውር አይናቸውን ካበራላቸው በኋላ ሄዳችሁ ለማንም እንዳትናገሩ ይላል። ሄዳችሁ ለማንም እንዳትናገሩ ያለው ለምንድን ነው የሚለው ይሄ ነው ግልጽ አልሆንልኝ ብሎ እኮ ነው። በዚህ ጉዳይ ቢያብራሩልኝ።
እሺ ወንድማችን፣ እሺ ሌላ ጥያቄ አለ?
ሌላ ቆይ ይሄ ከተመለሰ በኋላ እሺ።
መልካም። ጥያቄ ሲጠየቅ በቃ የምትፈልጓትን ብቻ እንደዚህ ነው መጠየቅ። የምትፈልጓትን ብቻ እና ብቻ። የኔ ጥያቄ እቺ ናት ካላችሁ ሀሳቡ ግልጽ ይሆናል። የሰው አይምሮም ሳይደነዝዝ በቀላሉ ጥያቄውን መቀበል ይችላል። እሺ ቀጥሉ። ሌላ ጥያቄ ያለው ካለ አንድ ቁጥር ይጻፍና ወደ ላይ እንስበዋለን። ሌላ ጥያቄ ያለው?
አመሻችሁ አባቶቼ፣ ይፍቱኝ ባርኩኝ።
እግዚአብሔር ይመስገን።
እሰማለሁኝ።
አዎ።
እሺ ይፍቱኝ ባርኩኝ። ከላይም ከታችም ያላችሁ እንዴት አመሻችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን።
እኔ ኦርቶዶክስ ነኝ። እንደው እንደዚህ እውነት ለመናገር ከእናንተ ከአባቶች የሚያልፍና የሚፈታተን የሚሆን ጥያቄ የለኝም። አንዲት ግን ሁልጊዜ በአእምሮ የሚመላለስና ብዙ ሰዎችም ጠይቀውኝ አባቶችን ጠይቄ መልሳለሁኝ ብዬ የነበረ ጥያቄ ነበረና እሱን ለማቅረብ ነበር አባቴ።
እሺ ይቻላል።
እሺ፣ ምንድነው የኔ ጥያቄ? መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ባበሰራት ጊዜ በስድስተኛው ወር ብሎ ይላልና ስድስተኛው ወር እንዴት ነው አቆጣጠሩ? በኢትዮጵያ አቆጣጠር ነው ወይስ እንዴት ነው? በስድስተኛው ወር ሲል የክርስቶስ ጽንሰቱ እንዴት ነው የሚለውን የወሩ አቆጣጠር እዛ ጋር ግርታ ስለሚፈጥርብኝና እኛ በእኛ አቆጣጠር ከመስከረም ጀምረን ስንቆጥር ስለማይመጣልኝ እንዴት ነው የዚህ ነገር ስሌት አለው ወይ? አቆጣጠሩ ትክክል አይደለም ወይ? ወይስ ሌላ መከተል ያለብኝ ዘዴ አለ የሚለውን ለመጠየቅ ነበረ።
እሺ ግልጽ ነው። ሌላ ጥያቄ አለ?
በቂ ነው። ይሄ ብቻ ነው አባቴ።
አዎ፣ አይ ጥያቄው አጭር ስለሆነ ዮሐንስ መጥምቁ ከተጸነሰበት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ከተጸነሰበት ጊዜ ድረስ 6 ወር ነው እና ለዛ ነው ዮሐንስ በተጸነሰ በስድስተኛ ወር እንደማለት ነው። እሺ ሌላ ጥያቄ ያለው ካለ ግልጽ ነው አይደል ወንድማችን?
አባቴ ግልጽ ነው። እሺ።
እሺ።
አመሰግናለሁ።
በ Hebrew በዕብራይስጡ አቆጣጠርም በእኛ አቆጣጠርም አይደለም። ዮሐንስ መጥምቁ ከተጸነሰበት ጊዜ ጀምሮ ዮሐንስ ወንጌል የሉቃስ ወንጌል ምዕራፍ 1ን በደንብ አድርገህ አንብብ ወንድማችን። እሺ ሌላ ጥያቄ ያለው ካለ? እሺ የፊት የፊቱን እናስተናግድ።
ይቅርታ አንድ ጥያቄ።
ማን ነው?
ኤፍሬም ነኝ ታች።
እሺ።
ጌታችን ኢየሱስ ክርስቶስ በስቅለቱ ወቅት ማለቴ እንትን በመካም ሲቀበር ማለት ነው፣ 3 መዓልት 3 ሌሊት በከርሰ መቃብር ቆየ የሚል አለ አይደል?
እሺ።
ስለዚህ ከዚህ ላይ ጌታችን 3 ቀን እንዴት ተቀበረ? አሁን እርሱ የተቀበረው የእንትን ወደ መቃብር ወደ መካነ መቃብር ሄደው አርብ 11 ሰዓት ነው። ከዛ ደግሞ የተነሳው ከሌሊቱ 6 ሰዓት ስለሆነ
አይ አልሞላም ለማለት ነው አይደል የፈለከው ወንድማችን?
እና እንዴት ነው 3 ቀን የሆነው?
እሺ ይብራራልሃል፣ ይብራራልሃል።
አሁን አንድ ቀን ለመሆን 24 ሰዓት አለ። እሺ።
ውሳኔ አትወስኑ።
እሺ አባቴ።
በነገራችን ላይ ጥያቄ ስትጠይቁ እንዴት ነው የሚቆጠረው፣ እንዴት ነው የሚሞላው ብላችሁ ነው ክፍት አድርጋችሁ መተው። ከዘጋችሁት ለመላሹም ያስቸግራል፣ እናንተም በኋላ ለመቀበል ያስቸግራችኋል። እሺ መልካም። ሌላ ጥያቄ ያለው ካለ? ሌላ ጥያቄ ያለው ካለ? Okay፣ መጋቢ ወርደዋል እንዴ? መቻቻል።
አዎ፣ አቤት።
ሰላም።
አዎ፣ ጥያቄ አለኝ። ሰላም እንዴት ናቸው?
ከወዴት ነው?
እግዚአብሔር ይመስገን። የእኔ ጥያቄ እንኳን ትንሽ ወጣ ያለ ነው።
ከወዴት ነው?
ኦርቶዶክስ ነኝ።
እሺ።
ገነት ያለው በምድር ነው በሰማይ ነው? እሱን ለማወቅ ነው። እና ስለ ገነትና ስለ ሲኦል ስለ ግራ ስለሚገባኝ ነው።
እሺ ሌላ ጥያቄ ያለ?
በቃ ይኸው ነው።
ትዝታ።
አለውኝ። እንዴት ናቸው አባ?
እግዚአብሔር ይመስገን ሰላም ነው።
Okay፣ እኔ ጥያቄ ማለት ነው፣ እግዚአብሔር ይመስገን። እኔ ጥያቄ ጓደኛዬ ነበር።
ከወዴት ነው?
እኔ ኦርቶዶክስ ነኝ፣ ግን ጥያቄ ነበረኝ።
አዎ፣ በነገራችን ላይ የምንጠይቀው ለምንድን ነው ከወዴት ነው ብለን ብዙ ተመሳስሎ ይመጡና ኦርቶዶክስ ነን ብለው በኋላ በቃላቸው ስለምንለያቸው ነው።
አንድ ጥያቄ። እኔ ኦርቶዶክስ ነኝ።
በአነጋገራቸው በደንብ አድርገን ስለምንለይ ነው። እሺ መምህርን ተቀበያቸው ቲና። እሺ እህታችን ትዝታ።
Okay፣ እኔ ጥያቄ ጓደኛዬ ያለች እና ሙስሊም ናት። ስለኛ ትምህርት ሳስተምራት ምን ጥያቄ ጠይቀችኝ መሰላችሁ? ኢየሱስ ክርስቶስ እኔ አምላክ ነኝ የሚለውን ጥቅስ አምጪልኝ አለችኝ። ቃል ለቃል ቃል በቃል እኔ አምላክ ነኝ አምልኩኝ የሚለውን ቃል አምጪልኝ አለች።
አዎ።
እሱን ለመጠየቅ ነው የመጣው።
እሺ፣ እናመሰግናለን፣ እናመሰግናለን። ቀጥሎ Okay። አይ ይበቃናል፣ ይበቃናል። ቅድሚያ ይመለስ። መምህር መጋቢ ገብተዋል አልገቡም? አዎ ገብተዋል። እሺ አንድ አምስት ጥያቄዎች ተጠይቀዋል። ቅድም አንዱ ወንድማችን ስለ ገድላት ያነሳዋል። መምህር ዲበኩሉም እንኳን ደህና መጡ። የሐዲስ ኪዳን መምህር ናቸው። ተዋወቋቸው። መምህር ዲበኩሉ አወጣን መጋቢም መምህር ቃለ ወንጌልም የቅዳሴም መምህር ናቸው። እንዲሁም መርጌታም ናቸው። መርጌታም ናቸው። መምህር ዮሐንስ ወጡ እንዴ? ኔትወርኩ አባረራቸው መሰል።
የለም።
አንዱ ስለ ገድላት ነው። እሺ መልካም መልካም። አንዱ ስለ ገድላት ነው። ያው መናፍቃን ብዙ ጊዜ ትችት የሚያነሱት ወይም ደግሞ ከቤተ ክርስቲያን ወጥተን ለመሄዳችን ምክንያት የሆኑ ገድላት ናቸው ይላሉ እና እንዴት ነው መሰናክል መሆን አለባቸው ወይ አይነት ነገር ነው ያለው። አንደኛው ጥያቄ። ሁለተኛ ሁለቱ በሽተኞች ጌታችን ኢየሱስ ክርስቶስ ከፈወሳቸው በኋላ ለምን አትናገሩ፣ ለማንም ለምን አትናገሩ ብሎ አለ። እሱ ብቻ አይደለም በነገራችን ላይ ደቀ መዛሙርቱንም አትናገሩ አትናገሩ እያለ ብዙ ጊዜ ነግሯቸዋል። እና በጥቅሉ ሁለቱም ብቻ ሳይሆን ሁሉም ክርስቶስ በሚያስተምርበት ሰዓት ለምንድን ነው ለምን አትናገሩ እያለ ይነግራቸው የነበረው የሚለውን ነገር በጥቅሉ በአንድ ላይ እንድታዩ። ሁለተኛው። ሶስተኛው ደግሞ 3 መዓልትና 3 ሌሊት ክርስቶስ በከርሰ መቃብር ላይ ነበር የሚለው እንዴት ነው የሚሞላው? እንዴት ነው የሚሞላው? አንድ ቀን ሞላ የሚባለው 24 ሰዓት ሲሞላ ነው እና በእኛ አቆጣጠር እኛ እንደምንረዳው እንዴት ነው ይሄ የሚል ጥያቄ ነው ሶስተኛው ጥያቄ። አራተኛው ጥያቄ ደግሞ ገነት ያለችው በምድር ወይስ በሰማይ? ያው ሲኦልንም በተመሳሳይ እንዴት ነው የሚል ነው። አምስተኛው ደግሞ ክርስቶስ አምላክ ነኝ ያለበት ቦታ አለ ወይ? ብዙ ጊዜ እስላሞች የሚጠይቋት ጥያቄ ናት። በነገራችን ላይ ይህች ጥያቄ ከዛ ይመስለኛል እህታችንም ትዝታ የጠየቋትና እነዚህን አምስቱን ተከፋፍላችሁ ብትመልሷቸው። እኔ የትምህርት ሰዓት ደርሷል፣ መውረዴ ነው።
የመጀመሪያው ወደ ድርሳናትና ገድላት ከመሄዴ በፊት ስለ ገነት፣ ገነት የት ነው ያለችው ከሚለው ልነሳ። በእኛ ቤተክርስቲያን 20 ዓለማት የሚባሉ አሉ። ከ20ው ዓለማት አንዱ ዓለመ መሬት ይባላል። ዓለመ መሬት የሚባሉ ደግሞ አምስት ናቸው። ይህ ያለንበት ዓለም ሰው የሚኖርበት፣ ዛሬ ሰው የሚዋለድበት፣ ቴክኖሎጂ የተራባበት፣ በአጠቃላይ እኛ ያለንበት ዓለም ነው። አንዱ መሬት ዓለም ይባላል። ሁለተኛው ብሔረ ሕያዋን ነው። ብሔረ ሕያዋን የሚባለው ደግሞ ሰዎች ሳይጋቡ የሚኖሩበት እነ ሄኖክ እነ ኤልያስ ያሉበት ሀገር ነው። ሶስተኛው ብሔረ ብፁዓን ነው። ብሔረ ብፁዓን የሚባለው እንደዚህ መሬት ሆኖ ግን ኃጢአት የማይሰራበት ግን ተዋልዶ የሚፈጸምበት ቦታ ነው። አራተኛውና አምስተኛው ሲኦልና ገነት የሚባሉት ናቸው። ሲኦል ያው እንደሚታወቀው ሰው ኃጢአት ሲሰራ ከእግዚአብሔር ሲርቅ የሚገባበት ነው። ገነት ደግሞ ጊዜያዊ ቦታ ማለት የመንግስተ ሰማያት ጊዜያዊ ቦታ ናት። እኛ ምሳችን ከመብላታችን በፊት ቁርስ እንደምንበላ ሁሉ፣ እራታችን ከመብላታችን በፊት መክሰስ እንደምንበላ ሁሉ፣ የሰው ልጆች ሁሉ ወደ መንግስተ ሰማያት ከመግባታቸው በፊት መልካም ያደረጉ ሁሉ ወደ ገነት የሚገቡባት እቺ ዓለመ መሬት ትባላለች። እና በአጭር መልስ ዓለመ መሬት ነው፣ ቁጥሩ ከዓለመ መሬት ነው። ወንድማችን በዚህው እየሰማኝ ከሆነ መልሱ ይሄ ነው። ወደ ድርሳናትና ገድላት ስመጣ ድርሳናትና ገድላት አዎ ብዙ ሰዎች ሊሰናከሉበት ይችላሉ። ግን እውነተኛ የሚያምን ሰው፣ መጽሐፍ ቅዱስን የተረዳ ሰው ድርሳናትና ገድላት የሚያንጹ ወደ ሕይወት መንገድ የሚመሩ እንጂ የሚያሰናክሉ አይደሉም። መጽሐፍ ቅዱስም እኮ የሚያሰናክላቸው ሰዎች አሉ። ለምሳሌ እንደ አይሁድ ያሉ፣ እንደ ጸሐፍት ፈሪሳውያን ያሉ ሰዎች ካሉ ዛሬም ቢሆን የእነሱ ልጆች ከሆኑ ጸሐፍት ፈሪሳውያንን ትናንት መጽሐፍ ቅዱስ አሰናክሏቸዋል፣ ዛሬም ያሰናክላቸዋል። ትናንት ክርስቶስን እንደውም እኮ ብዙ ሰዎች ዛሬም ክርስቶስ ሌሎች ወንድሞች አሉት፣ ሌሎች እህቶች አሉት ወይም ደግሞ እመቤታችን ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች ብለው የሚናገሩት እኮ አይሁድ የተናገሩትን ንግግር፣ ጸሐፍት ፈሪሳውያን የተናገሩትን ንግግር አይደል እንዴ? ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ክርስቶስ በማስተማሩ ጸሐፍት ፈሪሳውያን ተገረሙና ይህ የምናውቀው የዮሴፍ ልጅ አይደለምን? ይህስ እናቱ ማርያም አይደለችም? ወንድሞቹስ እነ ያዕቆብ እነ ዮሴፍ አይደሉም? እህቶቹ በእኛ አካባቢ አይደሉም ብለው አሉ ይልና ዝቅ ብሎ ምን አለ? ተሰናከሉበት። ወተሐቅፉ ቦቱ፣ ተሰናከሉበት። ክርስቶስ የማሰናከያ ድንጋይ ተብሏል። በነገራችን ላይ የማሰናከያ ለማያምኑት የሚያሰናክል ነው ማለት ነው። እና ዛሬም አሁን ያን ቃል ይዘው የአይሁድን ቃል የጸሐፍት ፈሪሳውያን ቃል ተጠቅመው ዛሬም ክርስቶስ ወንድም አለው፣ ከክርስቶስ ሌላ ልጆች ወልደዋል የሚሉ ሰዎች እኮ አሉ አይደል እንዴ? እና አሁንም መጽሐፍ ቅዱስን በአግባቡ ያልተረዱ ሰዎች ድርሳናት ገድላት አይደለም መጽሐፍ ቅዱስ በመጽሐፍ ቅዱስ ምን ይላሉ ማለት ነው? ይሰናከላሉ። እና በመጀመሪያ ድርሳናትና ገድላት ምንድን ናቸው ከተባለ በእኛ ቤተክርስቲያን አዋልድ መጻሕፍት ይባላሉ። አዋልድ ማለት የሴት በሴት አጠራር ነው ወይም ደግሞ አንቀጽ ነው። ወለት ያለውን አዋልድ ብሎ ሲያበዛ ነው። ትርጉሙ ልጆች ማለት ነው። እነዚህ ገድላት ድርሳናት የሚባሉት በአጠቃላይ ምን ይባላሉ? አዋልድ ተብለው ይጠራሉ። አዋልድ ማለት ምንድነው ደግሞ? ልጆች ማለት ነው። ልጅ ከሆነ አባት አላቸው ማለት ነው። ልጅ ካለ ልጅ አባት አለው ማለት ነው። የአዋልድ መጻሕፍት አባታቸው መገኛቸው ማን ነው ከተባለ ደግሞ መጽሐፍ ቅዱስ ነው። መገኛቸው መሰረታቸው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ወንጌል የሚመስለው ለምሳሌ ታምረ ኢየሱስን ብንመለከተው ወንጌልን የሚመስል ነው ማለት እንዲያውም ተረፈ ወንጌል ነው የሚባለው አይደል? ሌላው ታምረ ማርያም ብንመለከተው ግብረ ሐዋርያትን፣ ራእየ ዮሐንስን ማነው ግብረ ሐዋርያትን የሚመስል ነው። ራእየ ዮሐንስን የሚመስለው ብንመለከት ራእየ ማርያም ነው። ኦሪት ዘዳግምን የሚመስለው ደግሞ ዜና አይሁድን፣ ድርሳነ ሚካኤል፣ መጽሐፈ መነኮሳትን እንዲህ እያለ የሚመሳሰሉ ልጆች ናቸው። ከነዚህ የወጡ ናቸው ማለት ነው። ምንጫቸው መገኛቸው ግን መጽሐፍ ቅዱስ ነው። ለምሳሌ ኦሪት ማለት ይቅርታ ብሉያት መጻሕፍት ንባብ ናቸው አይደለም የሚባለው? ንባብ ናቸው። እነዚህን ንባቦች አዲስ ኪዳንም ይሁን ብሉያት መጻሕፍትን በደንብ አድርገው አምልተውና አስፍተው አራቀው የሚነግሩን የመጽሐፍ ቅዱስ ክፍል እነማን ናቸው ከተባለ የድርሳናትና ገድላት ናቸው። ድርሳናትና ገድላት ናቸው። በደንብ አድርገው አምልተው አስፍተው ሊነግሩን የሚችሉት ወይም ደግሞ ተንትነው የሚነግሩን ማን ናቸው ከተባለ አዋልድ መጻሕፍት ናቸው ማለት ነው። መጀመሪያ ወደዚህ ከመምጣቴ በፊት አዋልድ መጻሕፍት ለምን አስፈለጉ ይላል የሚለውን ሀሳብ እንምጣ። አዋልድ መጻሕፍት ያስፈለጉ ለምንድን ነው ከተባለ በዓለም ላይ በአንድ በሌላ መንገድ አዋልድ መጻሕፍት የሌላቸው የሃይማኖት ተቋማት የሉም። በነገራችን ላይ በአንድም ይሁን በሌላ አዋልድ መጻሕፍት የሌላቸው የሃይማኖት ተቋማት የሉም። አዋልድ መጻሕፍት ለሰው ልጆች የዕለት ተዕለት ኑሮና ስነ ምግባር እንዲሁም በአጠቃላይ ለትውፊት ስርዓት፣ ታሪክ፣ መሰረተ ሃይማኖት ትምህርት እጅግ አስፈላጊ ናቸው። እነዚህ መጻሕፍት በተለይ ይላል አንደኛ ከቅዱሳት መጻሕፍት ንባብ ያጠረውን ያስረዝማሉ። ከቅዱሳት መጻሕፍት ከአዲስ ኪዳን ሊሆን ይችላል፣ ከብሉይ ኪዳን ሊሆን ይችላል። ያጠሩትን ምን ይላሉ ማለት ነው? ያስረዝማሉ። ያልገቡንን ነገሮች ምን ይላሉ? ያብራሩልናል ማለት ነው። ግልጽ ያደርጉልናል ማለት ነው። እሱን ወደፊት ላመጣው ነው። ሁለተኛ ከቅዱሳት መጻሕፍት እንደ ኃይለ ቃል በንባብ ተቃቶ ሳይሟላ የቀረውን ምን ይላሉ ማለት ነው? አሟልተው ይነግሩናል ማለት ነው። አሟልተው ይነግሩናል። ሶስተኛ በቅዱሳት መጻሕፍት የተመሰለውን ምሳሌ ተርጉመው ይነግሩናል። ተርጉመው ይነግሩናል። ሌላው በብሉያትና በሐዲሳት አስማምተው ሚስጥሩ የረቀቀውን አጉልተው መሰረቱን ሳይለቅ ለሰው እንዲረዳው አድርገው ምን ይላሉ? ያቀርባሉ ማለት ነው። ለምሳሌ ስንመለከት ከቅዱሳት መጻሕፍት ንባቡ ያጠረው አስረዝመው የሚለውን ከአንድ ጀምረን ስንመለከት ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ላይ በውኑ ጳውሎስ ስለ እናንተ ተሰቀለን ይላል።
በውኑ ቅዱስ ጳውሎስ ስለ እናንተ ተሰቅሏል ወይ? ቅዱስ ጳውሎስ ስለ እናንተ ሙቷል ወይ? ቅዱስ ጳውሎስ ስለ እናንተ ተገርፏል ወይ? ይላል አይደለ? ቅዱስ ጳውሎስ በቀጥታ ያለው ስለ እናንተ ተሰቅሏል ወይ ነው አይደል እንዴ? ይህም ብቻ ነው ያስቀመጠው። ግን ይህንን ኃይለ ቃል በሌላ የድርሳን መጽሐፍ ብንመለከተው ድርሳነ ቄርሎስ የሚባል መጽሐፍ አለ። በነገራችን ላይ ድርሳነ መጽሐፍ የሚባል መጽሐፍ አለ። ይህ መጽሐፍ ሶስት መጽሐፍ የያዘ ነው። የመጀመሪያው ድርሳነ ቄርሎስ ነው። ሁለተኛው ድርሳነ ቄርሎስ ወጰላዲዮስ ነው። ሶስተኛው ደግሞ ተረፈ ቄርሎስ ነው። ከአራቱ ጉባኤያት አንዱ የመጽሐፍ ክፍል የሚሰጥ ነው እና ይህ ሊቅ ምን ይላል? ይህ ሊቅ ምን ይላል? ብዙ ነቢያትና ጻድቃን ሞቱ አለ። ሞታቸው ግን የጠቀመው የለም፣ ክርስቶስ ግን ዓለሙን ሁሉ አዳነ በማለት ይነግረናል አይደል? ብዙኃን ነቢያት ወጻድቃን ሞቱ ወአልቦ ዘቦቃ ሞቶሙ ወዘክርስቶስ አድኀነ ኩሉ ዓለመ። ምክንያቱም የጻድቃን ነቢያት ሙተዋል፣ ግን ሞታቸው ዓለምን አላዳነም። ዓለምን ያዳነው የክርስቶስ ሞት ነው ብሎ በግልጽ ቅዱስ ጳውሎስ የተናገረውን ኃይለ ቃል አምልቶና አስፍቶ አጉልቶ ተናግሯል ማለት ነው። ስለዚህ ድርሳናትና ገድላት ጥቅማቸው ምንድን ነው ከተባለ አንድን ጥቅስ አብራርተውና አምልተው አስፍተው አስረዝመው ይነግሩናል ማለት ነው። ሌላው በሁለተኛው ኃይለ ቃል ያነሳሁት በንባቡ ተቃንቶ ሳይሟላ የቀረው ምን ይላሉ? አሟልተው ይናገራሉ። ለምሳሌ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 8 ላይ የዕለት ምግባችንን የዓመት ልብሳችንን ካገኘን ይበቃናል ይላል። ምን ይላል? የዕለት ምግባችንን የዓመት ልብሳችንን ካገኘን ይበቃናል ያለውን ሰለስቱ ምዕት ወይም ደግሞ ሃይማኖተ አበው በሃይማኖተ አበው ሲናገሩ ብርና ወርቅ የምታፈቅር አትሁን፣ ለዕለት ምግብህና ለዓመት ልብስህ ያህል በአቅምህ ስራ እንጂ ለሕይወትህ ለኑሮህ ያህል ምግብና ልብስ ለማግኘት በአቅምህ መጠን ውጣ ውረድ፣ እረስ፣ ነግድ። የጎደለውን ማነው ወጥተህ ወርደህ ለራስህ ወጥተህ ወርደህ ሰርተህ ብላ ብለው ይህንን የአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 8 ላይ ያለውን አምልተውና አስፍተው ነግረውናል ማለት ነው። ማነው ይሄ? ከድርሳናቱ መጽሐፍ አንዱ ሃይማኖተ አበው የሚባለው ወይም ደግሞ ህንፃ መነኮሳት የምንለው ማለት ነው። ህንፃ መነኮሳት የምንለው። ሌላው በአስራው ቅዱሳት መጻሕፍት የተመሰለው ምሳሌ ተርጉሞ ያስረዱናል። አሁን በአብዛኛ የመጽሐፍ ቅዱስ ክፍል ብናየው በጣም በአብዛኛው ምሳሌ የመጽሐፍ ቅዱስ ክፍል አለ። ያን የመጽሐፍ ቅዱስ ምሳሌ አሁን ብዙ ሰዎች የፕሮቴስታንቱ ዓለም እውነት ለመነጋገር ይህ ምንድን ነው ብለው ቢጠይቋቸው ምሳሌውን አይመልሱም። ያው መጽሐፍ ቅዱስ አስቀምጦታል፣ መጽሐፍ ቅዱስ አስቀምጦታል የሚል ሀሳብ ካልሆነ ይህንን የሚነግረን የትርጓሜ መጻሕፍት ናቸው አይደል እንዴ? ምሳሌው ምን እንደሆነ ይህንን የሚነግሩን አዋልድ መጻሕፍት ናቸው። ምሳሌው ምን እንደሆነ ሊቃውንት በደንብ አድርገው አምልተው አስፍተው የሚነግሩን ማለት ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 32 ላይ አንድ የተቀመጠ ቃል አለ። መድኃኒታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ ሲናገር ምሳሌውን ከበለስ ተማሩ ብሏል። ምሳሌውን ከምን ተማሩ? ከበለስ ተማሩ። አሁን ይሄ ትርጉም በመጽሐፍ ቅዱስ አነጋገር በለስ ምንድን ነው? ከበለስ የምንማረው ምሳሌ ትርጉም ምንድን ነው ብለን ብንጠይቅ መጽሐፍ ቅዱስ ያው ቃል በቃል አያስቀምጥልንም፣ አይነግረንም። ይህንን ግን የሌሎችን የቅዱሳን መጻሕፍት የሊቃውንትን መጻሕፍት አገላብጠን አውጥተን ስናነብ በደንብ አምልቶ አስፍቶ ምን ይለናል? ይነግረናል፣ ያስተምረናል ማለት ነው። የበለስ ምሳሌውን ከበለስ ተማሩ ከበኋላ የበለስ ትንቢታዊ ምሳሌ ምንድን ነው ስንል መተርጉመ ብሉይ ወሐዲስ የሚባለው ቅዱስ ያሬድ እንዲህ ይላል በዜማ መጽሐፍ በበለስ ያለው በለስ ያለው ቤተ እስራኤል ነው። ይህም ማለት እስራኤል እንደገና መንግስትን ስትመሰርት ነው ብሎ ምሳሌውን ገለጠው ይላል። በነገራችን ላይ አሁን የእስራኤልን መሰደድ፣ የእስራኤልን መመለስ፣ የእስራኤልን መማረክ ከክርስቶስ ምጽአት ጋር አያይዞ እንዳውም እኮ ክርስቶስ ገና 24 ቁጥር 1 ላይ የቤተ መቅደሱን ህንፃ ደቀ መዛሙርቱ አሳዩት ነው አይደል ያለው የሚለው መጽሐፉ። ካሳዩት በኋላ አይ ድንጋይ በድንጋይ ላይ እንዲሆኑ አይቀርም፣ ይሄ አይደለም ህንፃ እግዚአብሔር ይፈርሳል ነው ያላቸው አይደል? አነጻጥሮ ነው።
ከቤተ መቅደሱ ከእስራኤል ጋር አነጻጽሮ ምጽአተ ክርስቶስን ነው ያስተማራቸው እና ይህንን በደንብ አድርጎ የሚነግረን ሌላ መጽሐፍ ነው ማለት ነው። ስለዚህ በአጠቃላይ የአዋልድ መጻሕፍት ወይም ድርሳናት ገድላት የሚባሉት ምንድን ናቸው ከተባለ የመጽሐፍ ቅዱስ ልጆች ናቸው። የመጽሐፍ ቅዱስ ልጆች ናቸው አይደለም እንዴ? የተቀዱት ከመጽሐፍ ቅዱስ ነው። ምንጫቸው ከመጽሐፍ ቅዱስ ነው አይደለም? ለምሳሌ አንድ ውሃ ከትልቅ ወንዝ ቢቀዳ ይሄ ውሃ ነው ወይ ሊባል አይችልም። ውሃ ነው፣ ውሃ ነው። አገልግሎቱ ልዩ ልዩ ሊሆን ይችላል እና ስለዚህ ባጭሩ ምናልባት ይህን የጠየቀው ወንድማችን አዋልድ መጻሕፍት ወይም ደግሞ ድርሳናትና ገድላት በድርሳናትና በገድላት የሚሰናከሉ ሰዎች ካሉ አንደኛ ትርጉሙን አልተረዱም፣ አንድ ሁለተኛ አመጣጡን አሁንም አላወቁም፣ ሶስተኛ ደግሞ የአዋልድ መጻሕፍትንም የመጽሐፍ ቅዱስን የተረዱ ሰዎች አልጠየቁም እንጂ አንድ ሰው ተነስቶ በአዋልድ መጻሕፍት አዋልድ መጻሕፍት ብሎ ሊነቅፍም ወይም ደግሞ በአዋልድ መጻሕፍት ሊሰናከል አይገባውም፣ ሊሰናከልም አይችልም። እና ምናልባት ከሰፊው ባጭሩ ይህን ይመስላል። ያው ብዙ የሆነ ሀተታ ትርጉም አላቸው፣ ግን ሰዓት ላለመፍጀት ጊዜ ላለመብላት ይህንን ይመስላል። አመሰግናለሁ።
ያሰማልን፣ እሷ መንግስተ ሰማያትን ያወርስልን። እንግዲህ ለጊዜው ጥያቄው ተመለሰ እንጂ ሙሉ ትምህርቱን እንትን ለማለት በየጊዜው ቋሚ ትምህርት መማር ነው። በደንብ አድርገው ነው በእውነት የመለሱት። መሰናከል የሚሰናከል ሰው በመጽሐፉም ይሰናከላል በገድሉ አይደለም ብለዋልና ትክክል ነው። በጌታ ራሱ እንዲያውም እኮ እብነ ማዕቀፍ ተብሏል እኮ አይደል? ስለዚህ እቺ ደንጋይ መሰናክል የወደቀችበትንም የምትቀጠቅጥ የወደቀባትም የሚቀጠቀጥ ስለተባለ በድጋሚ ቃለ ሕይወት ያሰማልን። ቀጣይ ማን ነው?
መሰለኝ
እ
እሱ መሰለኝ።
ምንድን ነበር ጥያቄው? ይዘሽዋል?
ትዝታ እዚህ ናት። ትዝታ ናት የጠየቀችው። ጠይቂ እንደገና ትዝታ።
እሺ እሱ ከሆነ ለምን አይደለም የኔ የነበረው ለምን አትነገሩ አላቸው ሁለቱን ዕውራን የሚለው ነው። የማቴዎስ ወንጌል ምዕራፍ 9 ላይ ያለው ማለት ነው። እና ሁለተኛው አይደል እሱ መሰለኝ። ሁለተኛው ደግሞ 3 ቀን 3 መዓልት በከርሰ መቃብር አደረ የሚለው ነው። ሌላ ሰው ነው የጠየቀው ይመስለኛል።
መጋቢ መልሱላቸው። ሁለቱ ጥያቄ ነው።
እሺ
አዎ ኤፍሬም የጠየቀው ነው መሰለኝ።
እንግዲህ አዎ ኤፍሬም ነው ይመስለኛል። አዎ እሱ ነው። እና ማቴዎስ ወንጌል ምዕራፍ 9 ላይ ያለው ሁለቱ ዕውራን ተብለው የተጠቀሱት አትናገሩ የተባሉት ለምንድን ነው? እዚህ ላይ ደግሞ እዚህ ላይ ነው። ሌላ ጋር ደግሞ ተናገሩ ያደረገልህን እግዚአብሔር መስክር የተባለ ሰውም አለ። እና እንደ ጊዜ ገድሉ እንግዲህ መጽሐፍ ቅዱስ ይጣላልን ይላሉና አባቶች አይ አይጣላም ብለው ያስታርቋቸዋል ማለት ነው። ለምንድን ነው ምክንያት ያለበት? እንግዲህ ዓይናቸው ከዳነ በኋላ ምንድን ነው እንደው የሚለው ወገሰጾሙ እንዘ ይብል ዑቁ ኢትንግሩ ለመኑሂ ለማንም ለማን እንዳትናገሩ ወቁ ብሎ አስተማራቸው። ምክንያቱ ምንድን ነው? ውዳሴ ከንቱ አይሻምና የሚያስተምሩበት የሚያምኑበት ጊዜ አልደረሰምና። እስከ መቼ ነው የሚያምኑበት ጊዜ? እስከ ትንሣኤ። ከዛ በኋላ ግን ወይ የተፈጸመ ኩሉ ነው። እንግዲህ ያን እንደምታውቁት እስከ ትንሣኤ ድረስ ባለው ሐዋርያት ራሱ ለማመን ገና ነበሩ። አንዴ ሲሰናከሉ፣ አንዴ ሲመለሱ ነበረ። እንዲያውም የተሰናከሉበት ጊዜ ሁሉ ነበር።
ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ ዮሐንስ ወንጌል ምዕራፍ 6 ላይ የሰውን ስጋ ካልበላችሁ ሕይወት የላችሁም ብሎ ሲላቸው መኑ ይክል ሰሚዖቶ ማን ሊሰማው ይችላል ብለዋል ራሳቸው ማለት ነው። ይህን ብለዋል ሐዋርያት። ግን ከዛ ወይቤ ተፈጸመ ኩሉ ብሎ ሂዱ ለዓለም ሁሉ ወንጌልን ስበኩ ብሎ ከነገራቸው በኋላ እንግዲህ አምነው አይተው ትንሣኤውን አምነው እንዲያውም ገና የሚጾሙበት ሁሉ ጊዜ ገና ነው ብሏቸዋል አይደል? ሙሽራው ከነሱ በሄደ ጊዜ ተብሏል። እንግዲህ ጸሎት የሚጀምሩበት ጾም የሚጀምሩበትም ጊዜው ገና ስለነበረ ማለት ነው። ስለዚህ ሌሎቹም እንደዚሁ የሚያምኑበት ጊዜ አልደረሰም። አንደኛው ነው ጊዜ ስላለው ጊዜ ገቢር ለእግዚአብሔር ለእያንዳንዱ ጊዜ አለው። በዮሐንስ ወንጌል ምዕራፍ 2 ላይም አዲ በጻ ጊዜ ብሏል አይደል? ገና ጊዜ አልደረሰም እና ቅጽበታዊ ያቺ ጥቂት ደቂቃው ለእግዚአብሔር ጊዜው ነው። ስለዚህ ወዲያው እነሱ ግን ከደስታቸውም አንጻር ወይም ደግሞ አትናገር የተባለ ሰው መናገር ልማዱ ነውና ወጥተው ሄደው ተናግረዋል። አትናገሩ ተብለው ማለት ነው። ታማኝ መሆን ነበረባቸው። እንዲያውም እነዚህ የተፈወሱት ሁሉ እስከ መጨረሻው ያልተከተሉ አሉ። ዘጠኙ ወዴት አሉ የተባሉት አሉ አይደል? 10ሩ ተፈውሰው ዘጠኙ ጠፍተው አንዱ መጥቶ የመሰከረ አለ። ዘጠኙ ወዴት አሉ ተብሏል። እና አንደኛው ጊዜው ስላለ፣ ሁለተኛው ደግሞ ውዳሴ ከንቱ አትፈልጉ ነው። ለእሱ ውዳሴ ከንቱ የለበትም በመሰረቱ። ምክንያቱም ውዳሴ ከንቱ ማለት ሰው የራሱ የሆነ ነገር ሳይኖረው አለኝ ሲል ነው ውዳሴ ከንቱ የሚሆነው። ለእግዚአብሔር ለክርስቶስ ግን ውዳሴ ከንቱ የሚባል ነገር የለም። እሱ ምስጋናው የሚገባው ነው። ርቱ ይደሉ ነው። ለእርሱ ምን ይላል? ይገባል። የሰው ግን የባህሪ የሆነ ነገር የለም። እሱ ግን ስብሐቲሁ ዘማቢሁ ውዳሴሁ እምዚአሁ አዚ ዓለም በእራሁ ኩሉ ሕዝብ ውስተ እዴሁ ነው። ምስጋናው ከራሱ ነው፣ የእሱ ነው። ስለዚህ ውዳሴ ለእሱ ባይኖርበትም ለእኛ ለማስተማር ግን ታምራት በተደረገላችሁ ጊዜ ልክ ዛሬ እንደምናየው ማለት ነው። በካሜራ እየቀረጹ እንደዚህ ፈወስን፣ እንደዚህ አደረግን እንደሚሉት ውዳሴ ከንቱ እንደሚፈልጉት እንደዛ አትሁኑ ነው። ውዳሴ ከንቱ አትፈልጉ። ሰባ አርድእት እንኳን መጥተው በሉቃስ ወንጌል ምዕራፍ 10 ላይ መጥተው አጋንንት ገረሩ ለነ በስምከ ብለው ደስ ብሏቸው ሲናገሩ ምን ይሄ የሚያስደስት ነገር አይደለም፣ ከዚህ የበለጠ የሚያስደስተው ስማቸው በሰማያት ስለተጻፈ ነው ብሏቸዋል። በምድር ያለው ታምራት ምልክት እንጂ ዋና ጉዳይ አይደለም። ስለዚህ እነዚህም ሰዎች አሁን ዓይናቸው መብራቱ አይደለም ትልቁ ነገር፣ የልቡናቸው ዓይን መብራቱ ነው ዋናው ጉዳይና በእርግጥ የተፈወሱት ሁሉ መጨረሻቸው አልተጻፈም። እንግዲህ ታሪካቸው የተመለሱም አሉ፣ በዛው ደግሞ እንደነ መጻጉዕ ደግሞ የጠፉም አሉ ተፈውሰው ማለት ነው። እና የተናገረበት በዚህ ምክንያት ነው አትናገሩ የተባለው በእነዚህ በሁለት ነገሮች ምክንያት ነው ማለት ነው። እንደገና ደግሞ የተናገረ እግዚአብሔር ያደረገልን ደግሞ መመስከር እንዳለብን ሲናገር ደግሞ ሂዱና መስክሩ ብሎም ያላቸው አሉ ማለት ነው። ሁለተኛው ላይ ሰዓት እንዳንሰድ ወደ ሁለተኛው ስንመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ ጥያቄው ምናልባት 3 ቀን 3 ሌሊት ለምን አደረ ነው ወይስ እንዴት ይሞላለው የሚለውን ነገር ግልጽ ባይሆንልኝም፣ ስለዚህ ሁለቱንም ልመልስ። ማለት ለምን 3 ቀን 3 ሌሊት አደረና ለምን እንዴት 3 ቀን 3 መዓልት ይሞላል የሚለው ብዙ ጥያቄ የሚጠየቀው ለምን እንዴት 3 ቀንና 3 ሌሊት ይሆናል? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፍሱ ከስጋው የተለየችው ዓርብ 9 ሰዓት ነው። የተነሳው ደግሞ እሁድ 10 ሰዓት ነው። ስለዚህ እንዴት ነው 3 ቀን የሚሆነው የሚል ነው ብዙ ጊዜ ጥያቄ የሚነሳው። ግን ሁለቱም ለምን 3 ቀን ሆነ የሚለውንም አብረንም ብናነሳው የሚከፋ አይመስለኝም።
ኤፍሬም አለ? ኤፍሬም ነው አይደለ ይህንን የጠየቀው?
አዎ።
እሺ። እና እንግዲህ የአምላካችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ ነገር ያው ምክንያት አለው ያደረገበት ነገር ማለት ነው። ለምን 3 ቀን ሆነ የሚለውን ነገር ስንመለከት ትንቢት ተነግሯል፣ ምሳሌ ተመስሏል። ምሳሌውን ትንቢቱን ጠብቆ 3 ቀን በከርሰ መቃብር አድሮ እንደተነሳ ሲናገር እሱ ራሱ በማቴዎስ ወንጌል ምዕራፍ 12 ላይ ከዮናስ ጋር መስሎ ነግሮናል። ምንድነው? ታምራት ይደረግልን፣ ታምራት አድርግልን ብለው ጸሐፍት ፈሪሳውያን ምልክት እንፈልጋለን ባሉት ጊዜ ኢይትወሀባ ለዛቲ ትውልድ ዘእንበለ ትእምርተ ዮናስ፣ ለዚች ለአመፀኛ ትውልድ ከዮናስ በስተቀር ምልክት አይሰጣትም ብሎ ተናግሯል። ምንድነው ዮናስ ምንድነው ከተባለ እስመ በከመ ነበረ ዮናስ ውስተ አንበሪ ሰሉሰ መዋዕለ ወሰሉሰ ለያልየ ከማሁ ሀለዎ ለወልደ እጓለ እመሕያው ይንበር ውስተ ልበ ምድር ሰሉሰ መዋዕለ ወሰሉሰ ለያልየ ብሏል ማለት ነው። ዮናስ በባህር ልብ ውስጥ 3 መዓልት 3 ሌሊት እንዳደረ የሰው ልጅ ክርስቶስም 3 መዓልት 3 ሌሊት በከርሰ መቃብር ይኖር ዘንድ አለውና ብሎ 3 መዓልት 3 ሌሊት እንደሚያድር የተናገረው እሱ ነው ማለት ነው። እንግዲህ እያንዳንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ነገር በዚሁ አጋጣሚ አስቀድሞ የታወቀ የተረዳ ነገር ነው ማለት ነው። እንግዲህ 3 ቀን ከዚህ ጋር አያይዘን ታዲያ 3 ቀን መሆኑ ከታወቀ 3 ቀን ለምን አደረገው? ለምን ከፍ ብሎ 5 ዝቅ ብሎ 2 ለምን አላደረገውም ቢባል እንግዲህ አባቶቻችን እንደተረጎምልን ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለሔዋን ለልጆቹ ሊክስ ነው የመጣው። ስለዚህ ለሶስቱ ለአዳምና ለሔዋን ለልጆቹ፣ በሌላ መልኩ ደግሞ ለነፍስ፣ ለስጋ፣ ለደመ ነፍስ። ነፍስ ስጋ የሚባሉት የሰው ነፍስና የሰው ስጋ ናቸው። ደመ ነፍስ የሚባለው ደግሞ የእንስሳት ነፍስ። እኛ ሁለት ነፍስ ነው ያለን፣ ደማዊ ነፍስ አለችን፣ ሕያዊት ነፍስ አለችን ማለት ነው። ስለዚህ ለዚህ ሊክስልን እንደመጣ ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሯል። ሶስተኛ ኃጢአትን፣ ሞትን፣ ፍዳን እንዳጠፋልን ለማስረዳት ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት አድረዋል ማለት ነው። ይህን ካል እንግዲህ 3 መዓልት 3 ሌሊት እንዴት ይሆናል? ዓርብ 9 ሰዓት ነው ነፍሱ ከስጋ የተለየችው፣ የተነሳው እሑድ ሌሊት ነው። ስለዚህ እንዴት ነው የሚሞላው ከተባለ በመጀመሪያ ደረጃ እንደሚታወቀው መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት ነው። ዓርብ ቀን የዓርብ ቀን ማለት ነው። ዓርብ ቀን 9 ሰዓት አይደለ ያለው ሌሊቱን ይስባል ማለት ነው። ቅዳሜ ያው ይታወቃል። እሁድ ሌሊት ደግሞ ቀኑን ይስባል ማለት ነው። ስለዚህ ይሄ ሶስት ይሆናል። በሌላ መልኩ እንግዲህ እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ እስከ ነግ፣ ከነግ ማለት ከነግ እስከ ቀትር የሚባለው እስከ 6 ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሚሰቀልበት ሰዓት ድረስ ምንድን ነበረ? ቀን ነበረ። ከ6 ሰዓት እሱ ሲሰቀል ደግሞ ከ6 ሰዓት እስከ ተሰዓት ወይም ደግሞ እስከ 9 ሰዓት ደግሞ ምን ሆኗል? ጨለማ ሆኗል። ይሄ ማለት አንድ ቀን አንድ ሌሊት ሆነ ማለት ነው። ጨለማና ሌሊት ማለት ጨለማ ሆኖ ቀን ማለት ደግሞ ብርሃኑ ነው። አንድ ቀን አንድ ሌሊት ሆነ ማለት ነው። ከዛ ቅዳሜ ደግሞ የራሱ ከእንትን ከሰርክ በኋላ ደግሞ ምን ሆኗል?
ብርሃን ሆኗል። ከዚያ ዓርብ ይዘናል አንድ ቀንና አንድ ሌሊት። ከዛ ደግሞ ብርሃን ሆኗል። ከዛ ሌሊት አለ ሁለት በሉት። ከዛ ቅዳሜ አለ ሶስት ይሆናል ማለት ነው። እንደገና ደግሞ መድኃኒታችን ኢየሱስ ክርስቶስ የተነሳው የተጠመቀው ሌሊት ነው አይደለ? ስለዚህ ያኛው ሌሊቱ ቅድም እንዳልኩት የቅዳሜው የአርቡ አርብ አሁን ለምሳሌ አንድ ቀን አንድ ሌሊት የሚባለው እንደሚታወቀው ከሰርክ ጀምሮ ያለውን ወደዛ እንቆጥራለን። ስለዚህ አርብ ዕለት አንድ ቀን አንድ ሌሊት፣ ቅዳሜ አንድ ቀን አንድ ሌሊት፣ እሁድ አንድ ቀን አንድ ሌሊት እንላለን ማለት ነው። ለምን? ሌሊቱ ቀኑ ስለሚስበው ማለት ነው። በዛ አይነት መንገድ ነው ሶስት መዓልት ሶስት ሌሊት የምንለው ማለት ነው። እንግዲህ ከብዙ በጥቂቱ ከምሉ በክፍሉ ይህን ይመስላል። በተጨማሪ ደግሞ መጽሐፍትን ማንበብ መልካም ነው እላለሁ። ወደሚቀጥለው ጥያቄ መምህር ቃልአብ ይሄዱ።
መልካም መምህር፣ ቃለ ሕይወት ያሰማልን፣ ጸጋ በረከት ያድለልን። እግዚአብሔር ይመስገን። በደንብ ግልጽ ሆኖ ተመልሶላችኋል ብዬ አስባለሁ። በደንብ ስላስረዱን ማለት ነው። በዚህ መልኩ መረዳት ይኖርብናል። መዓልቱንም የሌሊቱንም አቆጣጠር የቀኑንም አቆጣጠር ከዛ ምሳሌውንም የተነገረበትንም ትንቢት እሱንም አንስተው በደንብ ነግረውናል ማለት ነው። ወደ እኔ ጥያቄ ስንሄድ ሙስሊሞች ኢየሱስ ክርስቶስን አምላክ ወይም እግዚአብሔር ነው የሚል መጽሐፍ ቅዱሳዊ ማስረጃ አምጪ ተባልኩ ጓደኛ ያለችኝ። ስለዚህ ኢየሱስ ክርስቶስ አምላክ የሆነበትን ከቅዱስ መጽሐፍ ብትነግሩኝ የሚል ነው ጥያቄው። በመጀመሪያ ሲጀመር ወንጌል የዮሐንስ ወንጌል ምዕራፍ 1:1 ጀምሮ ሲኬድ ከ1:1 ላይ ጀምሮ ሲገለጥ ስለ ኢየሱስ ክርስቶስ አምላክነት ነው የሚናገረው። ስለ ኢየሱስ ክርስቶስ አምላክነት ነው የሚናገረው። ቀዳሚው ቃል ውእቱ ቃል ወውእቱ ቃል ሀበ እግዚአብሔር እያለ እስከሚሄደው ድረስ ያለው እሱ ቃል እግዚአብሔር ነበረ ብሎ አስረግጦ በደንብ አድርጎ ያም ቃል እግዚአብሔር ነው ብሎ አስረግጦ ነግሮናል። በመጀመሪያ የነበረ እንደነበረ የማቴዎስ ወንጌል አንድ ማለት የዮሐንስ ይቅርታ፣ የዮሐንስ ወንጌል 1 ምዕራፍ 1 ቁጥር 1 ጀምራችሁ ስታነቡት ስለ ኢየሱስ ክርስቶስ አምላክነት በሚገባ በደንብ አድርጎ ግልጽ አድርጎ አስቀምጦታል። ለዛውም ቃል በመጀመሪያ እንደነበረ ቃልም እግዚአብሔር እንደሆነ ቃልም ደግሞ መጥቶ ስጋን እንደተዋሃደ እስከ 14 ድረስ ፍጥረታት ራሱ በእሱ ክንውን እንደሆኑ በእሱ ቃልነት እንደተፈጠሩ በደንብ አድርጎ የዮሐንስ ወንጌል ይነግረናል። ምዕራፍ 1 በደንብ አድርጎ ከእሱ ቃልነት ውጭ የተፈጠረ ፍጥረት ራሱ እንደሌለ ፍጥረታትን የፈጠረ ራሱ ቃል እንደሆነ በደንብ አድርጎ ያስረዳል። እና እሱን ማሳየቱ ለእነሱ በጣም በቂ ነው። ግን እንደው እውነት ለመናገር ላም ባልዋለበት ኩበት ለቀማ እንዳይሆንባቸው እንጂ ስለ ኢየሱስ ክርስቶስ አምላክነት የሚያስረዳ በሙሉ የዮሐንስ ወንጌል ቢነበብ ሁሉም ስለ እግዚአብሔር ኢየሱስ ክርስቶስ አምላክነት ወይም እግዚአብሔርነት የሚናገር ነው። ለምሳሌ ያክል 14:6 ጀምረን ስናነብ ራሱ ስለ እግዚአብሔር ወይም ስለ ኢየሱስ ክርስቶስ እግዚአብሔርነት ይናገራል። ወይቤሎሙ እግዚእ ኢየሱስ አነ ውእቱ ፍኖተ ጽድቅ ወሕይወት፣ የአንድነት የሶስትነት ባለቤት ወይም መንገድ እኔ ነኝ፣ ባለቤቱ እኔ ነኝ። ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ ወአልቦ ዘይመጽእ ኀበ አብ በእኔ ካልሆነ በስተቀር ወይም ደግሞ እኔን አምላክ ነው ብሎ ያላመነ እግዚአብሔር አብ ወይም አባቴን አምላክ ነው ብሎ ሊያምን የሚችል ማንም የለም፣ ማንም የለም። ለምን? ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ እኔን አምላክ ነው ካላለ በስተቀር አብንም አምላክ ነው፣ አብን አምላክ ነው ብለው ያምናሉ። አንድ አምላክ ለማለት ሲፈልጉ አላህ አንድ አምላክ አላህ ነው ምናምን ብለው እንትን ለማለት ሲፈልጉ አብን ነው እንጂ ወይም ደግሞ አላህ ነው እንጂ አንድ አምላክ ኢየሱስ ክርስቶስን አምላክ የሚል ምንም መጽሐፍ ቅዱስ ላይ ራሱ የለም የሚል ሰበባ ሰበብ ስለሚያበዙ ማለት ነው። እና እኔን አምላክ ካላለ በስተቀር አብን እግዚአብሔር ወይም አምላክ የሚል ማንም የለም። እምከመ ሊተ አእመርክሙኒ እምአእመርክምዎ ለአቡየ፣ እኔን አምላክ ነው ብላችሁ ወይም ተወላዲ ነው ብላችሁ ካመናችሁ አብን ወላዲ ነው ብላችሁ ታምናላችሁ። አብን ወላዲ ነው ወይም አምላክ ነው እግዚአብሔር ነው ብላችሁ ካመናችሁ እኔም ተወላዲ ነው አምላክ ነው ልጅ ነው ብላችሁ ታምናላችሁ። ከዚህ ውጭ ካልሆነ እኔን በደንብ ካልተረዳችሁ፣ አምላክነቴን እርግጠኛ ካልሆናችሁ፣ ተወላዲነቴን ልጅነቴን ካላመናችሁ የአብን አባትነት የአብን እግዚአብሔርነት ልታውቁ አትችሉም ብሎ ነገራቸው። ወይእዜሰ እምአእመርክምዎሂ ወርኢክምዎሂ፣ እንደዛ ብላችሁስ ብታውቁ ኑሮ ብታምኑ ኑሮ እኔን አምላክ ብላችሁ ብታውቁኝ ወይም ብታምኑኝ ኑሮ አብንም ባያችሁት ነበር፣ አብንም ባያችሁት ነበር። ወይቤሎ ፊልጶስ እግዚኦ አርእየነ ለአብ ወያእክለነ ብሎ ጠየቀ። ደግሞ ፊልጶስ አይ አብን አሳየንና ይበቃናል አለው ፊልጶስ። ጌታ ሆይ አብን አሳየን በቃ ይበቃናል ሲለው ምንድን ነው ያለው? ኢየሱስ ክርስቶስ መልሶለታል። ወይቤሎሙ ወይቤሎ እግዚእ ኢየሱስ መጠነዝ መዋዕል ዘመጠነዝ መዋዕል ሀሎኩ ምስሌክሙ ኢያእመርከኒኑ ፊልጶስ፣ አንተም ፊልጶስ እስካሁን ድረስ ከአንተ ጋር ስኖር አምላክ መሆኔን የአብ ልጅ መሆኔን እግዚአብሔር መሆኔን አላወክምን? እስካሁን ድረስ ይህን ያክል አብረን ስንኖር አላወክምን ብሎ ፊልጶስን መለሰለት። ከዛ ዘርእየ ኪያየ አሳየኝ አይደል አልነበር ሲለው የነበረው? ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ፣ አብን ያየ ደግሞ እኔን አየ። እኔን ያየ አብን አየ። አብ ምንድን ነው? እግዚአብሔር። ቃልሳ ምንድን ነው? ቃል ምንድን ነው? አምላክ ነው። ስለዚህ እኔን ያየ አብን አየ፣ አብን ያየ ደግሞ እኔን አየ ነው እና አሳየኝ። ወይቤሎ ፊልጶስ እግዚኦ አርእየነ ለአብ ወያእክለነ፣ አብን አሳየን ይበቃናል ብሎት ስለነበረ እኔን ካያችሁ ካወቃችሁ አምላክነቴን ከተረዳችሁ እኔን እንዳያችሁ ሁሉ አብንም አያችሁት ብሎ ተናግሯል። እፎ እንከ ትብል አርእየነ ለአብ፣ እንደዚህ ከሆነ እኔን አይ አውቅሃለሁ አምናለሁ አምላክ ነህ የምትለኝ ከሆነ ታዲያ እንዴት አብን አሳየን ትላለህ? ኢተአምኑ ከመ አነ በአብ ወአብ እኔ በአብ አብን በእኔ ህልው እንደሆነ አታውቅምን? አካላት በአካላት ህልዋን አካላት እስከሚባለው ምስጢር በደንብ አድርጎ ነገረው። እግዚአብሔር የሚያውቀው። ወዝኒ ቃል ዘአነ ነገርኩክሙ አኮ እምኀቤየ ዘነበብኩ፣ ይህም የምነግራችሁ የእኔ ቃል ብቻ አይደለም፣ የአብም ቃል ነው እንጂ የእኔ ብቻ አላ አብ ዘሀሎ ብየ ውእቱ ይገብሮ ለዝንቱ፣ እኔ የማደርገውን አብም ያደርገዋል፣ አብ የሚያደርገው አንድነት ዕሪና አብ አንድ አምላክ እስከመባሉ ድረስ በደንብ አድርጎ ምስጢረ ሥላሴን በሚገባ አምልቶ በደንብ ለፊልጶስ ነግሮታል። እመኑ ከመ አነ በአብ ወአብ፣ እኔ በአብ አብም በእኔ እንደሆነ ከአሁን በኋላ እመኑ ብሎ እንደውም እመኑ፣ እኔም በአብ አብም በእኔ እንደሆነ ከአሁን በኋላ እመኑ ብሎ በደንብ አድርጎ ስላስረዳ አነ ወአብ አሐዱ እኔና አብም አንድ ነን እያለ ሁሉ ነግሮናልና እንደው በአጭሩ የጥቅስ ጉዳይ ከሆነ ወደ ሰፋ አድርጎ ምስጢሩን አምልቶ አስፍቶ አስረዱን ከተባለ በጣም ባሕር የሆነ ዮሐንስ በጭልፋ ጨልፎ ከዛ በኋላ አይ ይሄንን ባሕር እንዲህ በጭልፋ ቀድቼ አልዘልቀውም ይህ ምስጢር ብሎ የተመለሰበትን ምስጢር ሊቃውንት እንደነገሩን እንዳስረዱን እንደተረጉሙን ማስረዳት በጣም ይቻላል። ነገር ግን የጥቅስ ጉዳይ አይደል ያሳሰበው። በጥቂቱም እንኳን ቢሆን የዮሐንስ ወንጌል ምዕራፍ 1ን በደንብ አድርጎ ማየቱ ከዛም ደግሞ ዮሐንስ ወንጌል 14ንም በደንብ አድርጎ ከ6 ጀምሮ ስታነቡ ለፊልጶስ በደንብ አድርጎ አምላክነቱን ምስጢረ ሥላሴን በደንብ አድርጎ ነግሮታል። እንደውም እመን ከአሁን በኋላ ብሎ እህቴም ቅድም ይህንን የማስረዳበት ብላ ስትል የነበረችው እህቴ ይህንን ወስዳ እመን በማለት እንደውም ማስረዳት ይኖርባታል። እመኝ በቃ ለምን እኔን ያየ አብን አየ፣ እኔና አብ አንድ ነን። እኔ የምሰራውን አብ ይሰራዋል፣ አብ የሚሰራውን እኔ እሰራዋለሁኝ ብሎ በደንብ አድርጎ ስለ አምላክነቱ አስረድቶናል ማለት ነው። በዚህ መልኩ መረዳት ይኖርብናል። መጋቤ ሐዲስ መርሃ ግብሩን ይምሩት።
ቃለ ሕይወት ያሰማልን፣ ጸጋውን ክብሩን ያጎናጽፍልን። ጥያቄዎቹ አለቁ።
ጥያቄዎቹ እስካሁን የተጠየቁት እነዚህ ናቸው። ምናልባት አሁን የገቡት ወንድሞችና እህቶች የሚጠይቁት ጥያቄ ከሌለ በስተቀር።
አዎ፣ ብዙ ጊዜ ምንድነው የገነትና የሲኦል ነገር ይብራራልን። መምህር ዮሐንስ ወጥተዋል ይመስለኛል። አንዴን ቶለራንስ ገብተሃል ማለት ምንድን ነው ያልገባ ቶለራንስ? ሌሎቻችሁ ጥያቄ ካላችሁ አንድ ቁጥርን ጽፋችሁ መግባት ትችላላችሁ።
አዎ ጥያቄ ያለኝ ብሎ ነው የገባው ቶለራንስ።
እሺ።
ጠይቅ።
አይ ተነግሮኛል፣ ግን ትንሽ እንዲብራራልኝ ነው የገነትና ሲኦል የት እንዳለ ለማወቅ ነበር አባታችን።
እንግዲህ እኛ አላየነውም። ያው ግን በመጽሐፍ ያለው ምድር ከተባሉት ቅድም እንዳሉት ነው። ሌላ ነገር የለም። ያው አንዳንዴ ያላየናቸው ነገሮች የተጻፈውን ማስቀመጥ ብቻ ነው።